በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ፣ ጸጋውን እጥፍ ድርብ አድርጎ የሰጣችሁ ምሕረትን ያገነንላችሁ። እግዚአብሔር የተባረካችሁ ባርኮ በደሙ ቀድሶ ከሞት እጅ ገዝቶ ክርስቶስ በመስቀል ላይ የሞትን ዋጋ ከፍሎ የተከፈለለት የዳነ ሕዝብ ያደረጋችሁ በመንፈስ ቅዱስ ለቅድስና የተጠራችሁ ለክብሩ የተጠራችሁ እግዚአብሔር ልጆች ሁላችሁ እንደምን አላችሁ? ሁሉን የሚችል አምላክ የዘላለም ጌታ ክብር ምስጋና ይገባዋል። የትንሹ ልጄን የሚካኤል አሸናፊን የ YouTube channel subscribe ታድርጉለት ዘንድ ከታች በአስተያየት ሳጥን ውስጥ አስቀምጬላችኋለሁ። እግዚአብሔር እናንተን ቤታችሁን ይባርክ። የእግዚአብሔር ቃል ብዙ ያከማቸ አላተረፈም፣ ጥቂትም ያከማቸ አላጎደለም ይላል ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 15 ላይ። እንግዲህ ይህ ታሪክ የተወሰደው ከብሉይ ኪዳን ከእስራኤል ልጆች ታሪክ ነው። የእስራኤል ልጆች በምድረ በዳ ሲጓዙ እግዚአብሔር ያወረደላቸው ምግብ ነበረ፣ መና ይባላል። ይሄን መና ያው የሰው ልጅ ስስት ስላለው ዛሬ የተቀበለውን ነገ የሚያገኝ ስለማይመስለው፣ እግዚአብሔር ዛሬ ከታመነ ነገ የሚከዳ ስለሚመስለው የሚወርደውን መና ማከማቸት ፈልገው ነበር። እንግዲህ አስቡት፣ መናውን ማከማቸት ቢጀምሩ ጉልበት ያለው፣ አቅም ያለው፣ ወገን ዘመድ ያለው፣ ቤተሰብ ያለው በብዛት ያከማቻል። ድሃይቱ መበለቲቱ ግን ጥቂት ታከማቻለች። በእግዚአብሔር ስጦታ ውስጥ ፍትህ ይጎድላል እና ወዲያው የእግዚአብሔርን ስጦታ ወደ ጉልበት ስራ፣ ወደ ራሳቸው የድካም ፍሬ ይለውጡትና አከማችተን በላን ይሉ ስለነበረ እግዚአብሔር የመጋቢነቱን የክብሩን አሰራር ይክዱ ስለነበር እግዚአብሔር ጻድቅና ፍትሃዊ ለሁሉ እኩል መጋቢ መሆኑን ይህንን የሚመስለው መልካም ፍትሃዊ አስተዳደሩን ያጣጥሉ ወይም ደግሞ ሰዎች በተዛባ መንገድ እንዲረዱት ያደርግ ስለነበር የተከማቸው መና እንዲተላ ያደርግ ነበር። ከአንድ ቀን ውጪ የማይሰራ መና ነበር የተሰጣቸው። እነሱ ሰብስበውት ካደሩ ጠዋት ትል ሆኖ ያድር ነበር። ይሄ የእግዚአብሔርን መጋቢነት ማንም የማይነካው ማንም የማይገዳደረው ለሁሉ እኩል የሆነ ፍትሃዊ መጋቢነቱን የሚያሳይ አሰራር ነበር። ከዚህ የተነሳ ብዙ ያላከማቹ ሰዎች ይቅር ይላቸው ነበር። ጥቂት የሚሰበሰቡ ሰዎች እንደሌላቸው ይሰማቸው ነበር። ነገር ግን እግዚአብሔር ሁልጊዜ የዕለት መጋቢ፣ ቀንን የሚያሳልፍ የታመነ ነው። ሰው በብዙ ይለፋል፣ በብዙ ይሰራል። ነገር ግን የሚያኖረው እግዚአብሔር ነው። የሰው ልጅ አንድ እንጀራ በእግዚአብሔር ቸርነት ብቻ ነው እንጀራ የሚሆነው፣ በብዙ ልፋት በብዙ ድካም አይደለም። ይህን ለማሳየት በምድረ በዳ የወረደው መና ከአንድ ቀን በላይ አያድርም ነበር። እንደዚሁም በየቀኑ ይመግብ ነበር እግዚአብሔር። ደክሞት አያውቅም። እኛን ሲመግብ ደክሞት አያውቅም። እኛም ጠዋትና ማታ የዕለት እንጀራችንን ሲሳያችን ስጠን ዛሬ ብለን እንለምነዋለን። በየቀኑ እንጀራ ያበላናል። ሁሉም ሰው መልኩ ይለያይ እንጂ አንዱ ጥቁር አንዱ ነጭ እንጀራ ቢሆን ይመገባል። ሁሉም ሆዱ ሞልቶ ያድራል። እግዚአብሔር በሰጠው በረከት ሰው ይኖራል። እግዚአብሔር ዕለት ዕለት ሲመግብ ዕለት ዕለት ሲያኖር ታማኝ ነው፣ አይሰለችም። እናት ልጇን ስትመግብ እንደማትሰለች፣ አባት ልጆቹን ለልጆቹ መግቦት ሲያመጣ እንደማይደክም፣ ከዚህ በላይ እግዚአብሔር ታማኝ መጋቢያችን ነው። ይህንን ለማሳየት ነው እንግዲህ የሰበሰብነው ያከማቸነው እንደሚያኖረን ደግሞ ያላከማቸነው እንደሚያከስረን ለምናስብ ሰዎች የተቀመጠ የእግዚአብሔር ቃል ነው። ብዙ ያከማቸ አላተረፈም፣ እግዚአብሔር ልጆች ሰርቶ ማትረፍ፣ መቆጠብ፣ ማስቀመጥ፣ ቤትና ባለጸግነት ለልጆች መተው ደግ ነገር ነው። ነገር ግን ምን ብለን አምነን ነው ሰርተን የምናተርፈው? ምንስ ብለን አምነን ነው የምናከማቸው? እንደዛ ሰነፍ ባለጸጋ ሰው በጎተራዬ የሞላው ዘር ያኑረኛል፣ ነፍሴ ሆይ ብዪ ጠጪ ደስ የሚበልሽ ብዙ ጎተራዬ ላይ እህል አለ ብላችሁ አስባችሁ ብሎ አስቦ አንድ ሰው ሲሰበስብና ይሄንን እግዚአብሔር ላይ ያለውን እምነት ሳያስነካ ደግሞ እንዲሁ ሀብቱ ሲበዛ ይለያያል። የምትሰበስቡ፣ የምትሰሩ፣ የምትለፉ ሆይ የምትሰበስቡት እግዚአብሔርን በማመን ይሁን። የምታቆጥቡት፣ የምታስቀምጡት ለትውልድ ጥቅም እንዲሆንላችሁ ከወደዳችሁ እግዚአብሔርን በማመን ይሁን። ያም ቢሆን ሁልጊዜ እግዚአብሔርን እያመንኩ ነው የምሰበስበው ብላችሁ በማታውቁት ሁኔታ ልባችሁ ወደ ሰበሰባችሁት ገንዘብ እንዳይሄድ ደግሞ ተጠንቀቁ። መሰብሰብ ሁልጊዜ ጎተራ ውስጥ ብቻ አይደለም። መሰብሰብ በሰማይ መዝገብ ውስጥም ጭምር እንዲሁም ጌታችን ኢየሱስ ክርስቶስ ያስተምረናል። ብል በማይበላው ነቀዝ በማያበላሸው ሌባ ቆፍሮ በማይሰርቀው መዝገብ መዝገባችሁን ወይም ደግሞ ሀብታችሁን ገንዘባችሁን አስቀምጡ፣ ገንዘባችሁ ባለበት በዚያ ልባችሁ አለ ይላል። ሰማይ ላይም እንዲሁ መከማቸት ያስፈልጋል። ሰማይ ላይ የሚከማች ሀብት በረከት በምድር የምትሰጡት የምታካፍሉት ነገር ነው። ምንም አይነት ነገር ብታካፍሉ እውቀትም ይሁን ገንዘብም ቢሆን ልብሳችሁን፣ አስተሳሰባችሁን፣ መልካምነታችሁን፣ ኑሯችሁን፣ ሁሉን ነገር ስታካፍሉ ያ በእግዚአብሔር መዝገብ ይቀመጣል። ያው ያ ብዙ የተከማቸ መዝገብ ይሆንላችኋል። በፍርድ ቀን በጌታ ቤት ስትቆሙ የታማኝነታችሁ ምስክር ይሆናል። ስለዚህ ስታከማችሁ ምድር ላይ ብቻ ጎተራ ላይ ብቻ ሳይሆን ሰማይም ላይ ጭምር ሊሆን እንደሚገባ፣ ነገር ግን ሰማይ ላይ የሚያከማቸነው ምድር ላይ የሚያከማቸነው ግን የሚያኖረን አይደለም። ይሄን እወቁ። ሰማይ ላይ ያከማቸነው ያስመሰገነን ያሸለመን ይሆናል። ግን ወደ ሰማይ የምንገባው በኢየሱስ ክርስቶስ ደም ነው። ባከማቸነው ብዛት አይደለም ሰማይ የምንገባው፣ ብዙ ስለሰጠን አይደለም ሰማይ የሚከፈትልን። ሰማይ የሚከፈተው በደመ ክርስቶስ ነው። የክርስቶስ ደም በእናንተ ግንባር ላይ ሲገኝ ነው። የሞተልኝ ጌታዬ መድኃኒቴ ኢየሱስ ክርስቶስ ነው ካላላችሁና ከአብ ከወልድ ከመንፈስ ቅዱስ ካልተወለዳችሁ ሰማይ አይከፈትም። ያን ክብር ከተቀበላችሁ በኋላ ግን በተከፈተው ሰማይ ስትገቡ ባዶ እጃችሁን አትገቡም። ሰው የሚወደው ዘመድ እንኳን ቤተሰብ ጋር እንኳን ሲሄድ ባዶ እጁን አይሄድም። በእግዚአብሔር ቤት መንግስት ስትሄዱ ያስቀመጣችሁት የምትመሰገኑበት ነገር ይኑራችሁ። የምታከማችሁም ከሆነ በሰማይ በደንብ አከማችሁ። እግዚአብሔር ልጆች በሰማይ የምታከማቹትን ግን እንደ መኖሪያዬ እንደ መጽደቂያዬ አድርጋችሁ አትቁጠሩት። ያሸልማል፣ አክሊል ምስጋና በመለኮት ዘንድ ያሰጣል እንጂ መጽደቂያችንን የክርስቶስ ደም ነው። ቅድም ብያችኋለሁ። ብዙ ያከማቻል አላተረፈም የሚለው በብዙ በገንዘባቸው ኃይል በሰማይ መንገድን የሚፈልጉ ሰዎች አሉ። እነሱ ናቸው ገንዘብ ካለ በሰማይ መንገድ አለ የሚሉት። ምናልባት በአውሮፕላን ከመሄድ ባለፈ ወይም በመንኮራኩር ከመምጠቅ ባለፈ በገንዘብ ሰማይ አይገባም። ሰማይ የሚገባው የሚሰሩትን አያውቁምና ይቅር በላቸው ብሎ ባወጀ በዛ በክርስቶስ ንጹሕ ደም ነው። ነገር ግን የዳንን በክርስቶስ ደም እግዚአብሔር ከተቀበለን በኋላ ደግሞ ስስታሞች፣ ንፉጎች፣ ራሳቸውን ብቻ የሚያገለግሉ ድሃው አጠገባቸው ወድቆ ዞር ብሎ ማየው እንዳንሆን ይህ አንደኛው ነገር ነው። ጥቂት የሚያከማች ደግሞ አላጎደለም ይላል። አንዳንድ ሰዎች ያምናሉ፣ በእምነት የሚኖሩ ሰዎች አሉ። ጥቂት አላቸው፣ ግን ጎሏቸው ደግሞ አታዩም። 5 እንጀራ 2 ዓሣ እጃቸው ላይ አለ፣ ግን ሲተርፋቸው ታያላችሁ። እንዴት እንዳኖርከኝ አላቅም እያሉ እየዘመሩ የሚኖሩ ብዙ ክርስቲያኖች አሉ። የእነዚህ ተአምር የሆነ ኑሯቸው ምክንያቱ እግዚአብሔር ማመናቸውና በእግዚአብሔር መደገፋቸው ነው። መኖሪያዬ የዘላለም አምላክ ነው ብሎ ማመናቸው ነው። እነዚህ ሰዎች ጥቂት ስላላቸው አይጎድሉም፣ በእርግጥም አይጎድሉም። ያቺ የሰራፕታይቷ ሴት ነብዩ ኤልያስን ስትቀበል የነበራት ጥቂት ነበር። ነገር ግን የሚያምኑ ሰዎች ጥቂት ነገር ጥቂት ሆኖባቸው አያውቅም። የነበራትን እፍኝ ዱቄትና ጥቂት ዘይት ለእሷና ለኤልያስ ደግሞም ለልጇ ጋግራ ቀረበች። ጥቂት ያከማቸ እንደማይጎድል በእምነት ተገንዝባለች። ይኸውላችሁ በረከት በሰበሰብነው ወይም በጎደለብን ነገር ውስጥ ሳይሆን ያለው እምነታችን ውስጥ ነው። ኑሮ ያለው እምነታችን ውስጥ ነው። እግዚአብሔር ከኛ ጋር በመሆኑ ምክንያት በሚሰጠን ተአምራዊ ኑሮ ነው ህይወታችንን የምንገፋው። ብዙ ገንዘብ ኖሮት ሰው እንጀራ አይበላም። ጥቂት ገንዘብ ኖሮት ሰው ይጠግባል። ምንድን ነው ምክንያቱ? በጣም ብዙ ነገር ኖሮት ሰው ሰላም ላይሰማው ይችላል። እንደዚሁም ደግሞ እንደፈለገ ወጥቶ መግዛት የማይችል ሰው ደግሞ እየሳቀ ያድራል። ለምንድን ነው ሰዎች እንደዚህ የተለያዩት? በረከት ያለው በመብዛትና በመጉደል ውስጥ አይደለም ማለት ነው። ጌታችን ኢየሱስ ክርስቶስ ስለ ዓለም መጋቢነቱ ለዓለም ያስተማረበት የጥብርያዶስ ባህር ዳርቻ ለዚህ ትልቅ ምሳሌ ነው። ብዙ ሰዎች ነበሩ። ከ7,000 በላይ ሴቶች፣ ሕፃናት ተጨምረው ብዙ ሰዎች ሊሰሙት መጥተው ነበር። በምድረ በዳ ተርበው ተቀምጠው ነበር እና ጌታችን ያለውን ጥቂት ነገር ጠየቀ። ምንድን ነው ያላችሁ ሲባል 2 ዓሣና 5 እንጀራ ነው። አንድ ብላቴና ይዞ የነበረው እሱ ነው ያለው አለ። ያንን ባርኮ እንኩ ብሉ ጠጡ ሲላቸው እንግዲህ በረከት ምን ውስጥ ያለ ይመስላችኋል? የእግዚአብሔር ልጆች፣ የእግዚአብሔር ማኖር በሚታየው በሚዘራው በሚታጨደው ብቻ ነው ወይ? በተጋገረው በበሰለው ብቻ ነው ወይ? በተቆጠረው በተሰፈረው ብቻ ነው ወይ? በዚህ ዓለም ወረት ብቻ ነው? ሀብት ማለት እሱ ብቻ ነው? አይደለም። እሱን እኮ የሻረበት ቦታ ነው ይሄ ቦታ። 2 ዓሣ 5 እንጀራ ከተመገቡት በኋላ 12 መሶብ ከተረፈ የመትረፍረፍ ህይወት እኛ እንደምናስበው እንዳይደለም ነው የምትመለከቱት። እግዚአብሔር ያዘጋጀው የመትረፍረፍ ህይወት በእግዚአብሔር ላይ በማመን እግዚአብሔርን ተስፋ አድርጎ በመኖር ውስጥ የሚኖረው ኑሮ እንደሆነ ነው የሚያሳየው። ስለዚህ ብዙ የሚሰሩም ሰዎች ማመን አለባቸው። ብዙ የሚሰሩም ሰዎች ብዙ ገንዘብ እየሰሩ ብዙ ገንዘብ እያገኙ እያተረፉ የሚያድሩም ሰዎች በእርግጥም እግዚአብሔርን ማመን አለባቸው። አያችሁ፣ ብዙ ሰዎች ብዙ ሰርተው ግን ብዙ ትርፍ የላቸውም። በኪሳራ የሚነግዱ ትልልቅ ነጋዴዎች አሉ። ለምንድን ነው ግን ብዙ እየሰሩ የሚከስሩት? ለምን? ጥቂትም ደግሞ ኑሯቸው ጥቂት ነው ያለኝ እያሉ ደግሞ የሚያጉተመትሙም ደግሞ አሉ። የኑኃሚን ልጆች ጥቂቱ ኑሯቸው እግዚአብሔር እንዳያመሰግኑ የሚያንቃቸው አሉ። ምን አደረገልኝ እናመሰግናለሁ የሚሉ። ጥቂት ያከማቸ አላጎደልም የሚለውን ቃል በደንብ አድርገው ማመን አለባቸው። ብዙ እየሰሩ ደግሞ የማያተርፉም ሰዎች አለ እግዚአብሔር ሰው ከደከመ ብዙም ሰርቶ ያከማች። እግዚአብሔር ልጆች ህይወታችን ልክ እንደ ምድረ በዳው ጉዞ ነው። የኛ ህይወት እግዚአብሔር በእግዚአብሔር እጅ የምታድር ነፍስ ናት እኛ ላይ ያለችው። የሚገርማችሁ ሰው እንጀራ ብቻ አይደለም ምግቡ። ሰው በእንጀራ ብቻ ማይኖር ተጽፏል። እንጀራ ብቻ አይደለም የሰው እኮ ምግብ፣ የሰው ቀለብ እንጀራ ብቻ አይደለም። ሰው እኮ መንፈሳዊም ነው፣ ነፍስም አለው እኮ የሰው ልጅ። ደግሞ የሰው ልጅ ስጋም ነው። እንኳን ሁለት አካሉ መንፈሳዊነቱ ወይም የነፍስ ማንነቱና ስጋው ብቻ እንኳን ለእግዚአብሔር ረድኤት አይጠግብም። አብዛኛው ሰው ጠዋት ሲነሳ ለስጋው ነው የሚኖረው። ይሰራል፣ መስራት አለበት፣ መልፋት አለበት። ግን መንፈሱንስ ማን ነው የሚመግበው? ለምንድን ነው ሰው ብዙ ገንዘብ ኖሮት የገረጣ ሆኖ የሚታየው? የውስጥ ባዶነት የሚሰማው ለምንድን ነው? ኑሮ የሚያስጠላው ለምንስ ነው ሰው እንደፈለገ መግዛት እየቻለ ግን ጥያቄ የተሞላ ሰው የሚሆነው ለምን ይመስላችኋል? ሰው ልጅ ማንነቱ ምግቡ ምግበ ስጋ ብቻ ስላይደለም መለኮታዊ መግቦት የሚፈልግ ነው የሰው ልጅ አጠቃላይ። መንፈሱም መመገብ አለበት፣ ነፍሱም እንዲሁ በወንጌል ቃል በእግዚአብሔር ቃል በእውነት ወንጌል መታጠቅ አለባት፣ ስጋውም እንጀራ መብላት አለበት። ስለዚህ የዚህ ሁሉ ትልቅ ምግብ አቅራቢ መድኃኔዓለም ካልሆነ ሰው ብቻውን እንዴት ሊሆን ይችላል? ስለዚህ ብዙ ያከማችን ሰዎች ባከማቸነው ልክ እንደማንኖር መገንዘብ አለብን። ብዙ ስላልተከማቸ ደግሞ ሕይወት ጥሩ ነው፣ ሕይወት መጥፎ ነው ብለን ማሰብ የለብንም። በእርግጥ ሁልጊዜ ጠንካሮች የተረፋቸው የሚሰጡ ከራሳቸው አልፈው ለሌሎች የሚተርፉ የአብርሃም ልጆች መሆን ይገባል። የትልቁ እግዚአብሔር ልጆች መለመን የለባቸውም። ከሚቀበል ይልቅ የሚሰጥ ብፁዕ ነውና መስጠት አለባቸው፣ ብፁዕ መሆን አለባቸው። ግን እግዚአብሔርን እያመኑ ነው። የልባቸውን ስፍራ ሳያስነኩ ነው። ራሳቸውን ሸፍነው ነው። ሴት ልጅ ራሷን ትሸፍን ይላል የጳውሎስ መልእክት። ቤተክርስቲያን በሴት ትመሰላለች። ቤተክርስቲያን እኛ ነን። ሁላችን ራሳችን ክርስቶስን ሸፍነን መያዝ አለብን። ማንም እንዳይነጥቀን፣ እሱ ላይ ያለን እምነት እንዳይነጠቅ፣ በገንዘባችን ብዛት እንዳይወሰድ፣ ኩራታችን፣ ሌላ ተስፋ የምናደርገው ነገር አለን የምንለው ነገር እሱ እንዳይነጥቀን። ብዙ ስላከማችን ማንኖርበት ዓለም ውስጥ ነው ያለነው። ጌታችን በምድረ በዳ ያስተማረን ትምህርት ይሄ ነው። ያገኙትን ሁሉ ሰብስበው ሰብስበው ሕይወት በገንዘብ ብቻ ይመስላቸው ሰዎችን ያስተማረበት ቦታ ነው። መሰብሰብ ብቻ ሰው ሁሌ ሲሰበስብ ጉድጓድ ነው የሚሆነው። ጉድጓድ ደግሞ ጨለማ ነው። ሲሰጥ ደግሞ ፀሐይ ወይም ጨረቃ ነው የሚሆነው። ሲያበራ ሲሞቅ፣ ሁልጊዜ ደግሞ ደማቅ፣ ሁልጊዜ ደስተኛ። እግዚአብሔር ደስታን የሰጠው በመስጠት ውስጥ ነው ደስታን ያስቀምጠው። ብዙ ሰዎች የስነ ልቦና ችግር ውስጥ የሚገቡት፣ ብዙ ሰዎች ድብርት ውስጥ የሚገቡት መስጠት ስለማይወዱ ነው ይላል አንድ የድሮ አባት የጻፈው መጽሐፍ ላይ ሳነብ። መስጠት ፀሐይ ያደርጋል፣ መቀበልና ሁሌ መውሰድ ደግሞ ጉድጓድ ነው የሚያደርገው። ደስታው ያለው ማከማቸቱ ላይ አይደለም ነው ብላችሁ፣ ብዙ ስለሆነም ጥቂትም ስለሆነ አይደለም፣ እግዚአብሔር ላይ ባለን እምነት። እምነት ሲኖርህ ደግሞ ቅድም እንዳልነው ነው። አንድ ጭብጥ ዱቄት ጋግራ እና ግባ ብላ እኔና ልጄ አንተ ይሄን በልተን እንሙት ስትለው ነበር ያች ሴት። እምነት ያለው ሰው እንደዚህ ያስባል ጨክኖ። ትንሽ ሲዞር በይ ያላት፣ ወደ ቤትሽ ገባ በይና ያላት። ወደ ቤቷ ወደ ጓዳዋ ስትገባ እንዳለ የዱቄቱ ማስቀመጫ በዱቄት ተሞልቷል። ዘይት ማሰሮ በዘይት ተሞልቷል። ይሄ የድርቁ ቀን እስኪያልፍ ድረስ ፀሐይ በዝናብ እስኪተካ ድረስ እነሆ ምግብሽ ነው የሚሆነው አላት። እንዴችሁ የሚያኖር እግዚአብሔር እንደሆነ ተመለከታችሁ። ጥቂትም ሰጥቶ ያመነ ሰው ጥቂትም ኑሮት ያካፍላል። ያመነ ሰው በጥቂት ነገርም ብዙ ያተርፋል። ያላመነ ሰው ደግሞ ብዙ ነገርም ዕዳ ሸክም ነው የሚሆንበት፣ ጭንቀት እንጂ ደስታ አይሆንለትም። ይህንን ለማሳየት ብዙ የሰበሰበ አላተረፈም፣ ጥቂትም ያከማቸ አላጎደለም የሚለውን መለኮታዊ ትምህርት እንድናስብ እግዚአብሔር የፈቀደው ይሄንን ከዚያ አንጻር እንድታዩት ነው። እግዚአብሔር ይባርካችሁ፣ ክፉ ይጠብቃችሁ። እግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። በጣም ብዙ እንደተማራችሁበት ተስፋ አለን። ትምህርቱን like አድርጉት። እንደው ልባችሁ ከቀና ደግሞ follow አድርጉት፣ share አድርጉት። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።